ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ማታ በእንቅልፍ እጦት ለምትቸገሩ ሰዎች፣ ማታ ላይ እንቅልፍ ለሚያስቸግራችሁ ሰዎች፣ እንቅልፍ ቶሎ ለማይወስዳችሁ ሰዎች እና ከምግብ መፈጨት ጋር ተያይዞ በተለይ አንጀት አካባቢ ላይ፣ ሆድ ዕቃ አካባቢ ላይ ከተፈጠረ ችግር ጋር ተያይዞ ማታ አካባቢ ላይ እንቅልፍ አላስተኛ ለሚላችሁ ሰዎች፣ ከዛም ባለፈ ለረጅም ጊዜ ሆድ አካባቢ ላይ መነፋት፣ ሌላም አይነት ሆድ አካባቢ ላይ ቁርጠት፣ ህመም፣ ሌሎች አይነት ስሜቶች በተለይ ሆድ ዕቃና አንጀት አካባቢ ላይ ከተፈጠረ ችግር ጋር በተገናኘ ለምትቸገሩ ሰዎች፣ ሆድ ድርቀት ላለባችሁ ሰዎች፣ ምግብ አልፈጭ ለሚላችሁ ሰዎች በጣም ቀላል የሆነ ማንኛውም ሰው ቤቱ ሊያዘጋጀው የሚችለውን ውጤታማ መንገድና መፍትሄ እነግራችኋለሁ። በጣም ቀላል ነው፣ simple ነው። ማንኛውም ሰው ቤቱ ሊያዘጋጀው ይችላል። በቀላሉ የሚገኙ ingredient ኦች ወይም ደግሞ ለዚህ ለምናዘጋጀው ውህድ የሚያስፈልጉን ነገሮች በቀላሉ የሚገኙ ናቸው። በቀላሉ የሚገኙ፣ በቀላሉ ማንኛውም ሰው ሊተገብራቸው የሚችሏቸው ናቸው። እንዴት ማዘጋጀት እንችላለን? መቼ ነው መጠቀም ያለብን? በምን አይነት መንገድ ነው የሚረዱን? በዛሬ ቪዲዮ ላይ በሰፊው የምናይ ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር ሀበሻ ኢንፎ ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደወል ምልክት አንዴ መጫናችሁን አትዘንጉ። ቀጥታ ወደ ቪዲዮው እንግባ። በተለይ ማታ አካባቢ ላይ እንቅልፍ እጦት ለሚያስቸግራችሁ ሰዎች በዋነኝነት በተለይ ደግሞ እዚህ አንጀት አካባቢ ላይና ሆድ ዕቃ አካባቢ ላይ ከተፈጠረ ችግር ጋር ተያይዞ በተለይ gastrointestinal ችግር ላለባችሁ ሰዎች፣ gut ወይም ደግሞ ሆድ ዕቃ አካባቢ ላይ፣ አንጀት አካባቢ ላይ ጤና ችግር ያለባችሁ ሰዎች አሁን የምጠቅሰውን መፍትሄ ማድረግ መልካም ሆኖ ሳለ ከታች የምጠቅሳቸውን ነገሮች ደግሞ መጠንቀቅ ያስፈልጋል። አንደኛ እናንተ በጣም ስኳር ባታበዙ መልካም ነው። ከፍተኛ ስኳር ይዘት ያላቸውን ነገሮች ባታዘወትሩ መልካም ነው። ሌላኛው በተለይ እራት በጣም ከፍተኛ ምግብ ባትመገቡ ወይም ደግሞ large meal ኦችን ባትወስዱ፣ ከፍተኛ ለመፈጨት የሚያስቸግሩ እንደ ፕሮቲን፣ እንደ ፋይበር ይዘት ያላቸው ምግቦች ባትመገቡ መልካም ነው። በቀላሉ ስለማይፈጩ የምትመገቡትን መጠን ማሳነስ ያስፈልጋል። በተለይ ደግሞ እንቅልፍ ከመተኛታችሁ በቅርብ ሰዓት ላይ ባትመገቡ መልካም ነው። ከመተኛታችሁ ከ2 ከ3 እስከ 4 ብትችሉ፣ በተለይ ቀን ላይ ብትመገቡ፣ ለምሳሌ 12 ሰዓት ላይ፣ ከፍ ካለ 1 ሰዓት ላይ ብትመገቡ በጣም ጤናማ ነው ለእናንተ፣ በቀላሉ አትቸገሩ። ምክንያቱም ሆድ ዕቃ አካባቢ ላይ እና እዚህ አንጀት አካባቢ ላይ በቀላሉ ጫና ስለሚፈጠር ነው። በዛሬው ቪዲዮ ላይ የምጠቅሳቸው ሀሳቦች የሚረዳችሁ አንደኛ እዚህ ሆድ ዕቃና አንጀት አካባቢ ያሉ ጡንቻዎችን ያጠነክራሉ። እዛ አካባቢ ላይ የሚኖረውን የመተጣጠፍና የመዘረጋጋት አቅማቸውን በከፍተኛ ደረጃ ይጨምራል። ድርቀት ላለባችሁ ሰዎች በከፍተኛ ደረጃ ያግዛችኋል። ምግብ መፍጨት ጋር በተለይ በከፍተኛ ደረጃ ያግዛችኋል። የመጀመሪያው የሚያስፈልገን ዝንጅብል ነው። በተለይ በውስጡ ከፍተኛ antioxidant ኦች አሉ። በተለይ ዝንጅብል ውስጥ ያሉት እነዚህ phenolic ብለን የምንጠራቸው ውህዶች በዋነኝነት በተለይ ከዚህ ከምግብ አለመፈጨት ጋር ተያይዞ ሆድ ዕቃና አንጀት አካባቢ ላይ ከተፈጠረ ችግር ጋር ተያይዞ የሚኖረውን ሆድ መቁረጥ፣ የሆድ መነፋት፣ እነዚህ አይነት ችግሮች በከፍተኛ ደረጃ ይከላከልላቸዋል። እሱም ብቻ አይደለም። በተለይ ከዚህ በሆዳችን አካባቢ ላይ ወደዚህ esophagus ብለን ወደምንጠራው የዚህ የሰውነታችን ክፍል የሚኖረውን የአሲድ እንቅስቃሴ በከፍተኛ ደረጃ ይቆጣጠራል። በተለይ በዋነኝነት ጨጓራ ችግር ያለባቸው ሰዎች ይበልጥ ጨጓራ ህመማቸው እንዲጨምር፣ የማቃጠል ስሜት፣ ደረት አካባቢ ላይ በጣም የመቃጠል፣ ሌሎች ስሜቶች እንዲፈጠሩ የሚያደርገው ከሆድ አካባቢ ላይ ወደ እነዚህ ወደ ጎሮሮ በተለይ ይሄኛው የምግብ ቧንቧ ነው። ወደዚህ ቧንቧ የሚኖር የአሲድ መሄድ ነው በከፍተኛ ደረጃ ይሄ ጨጓራ አካባቢ ላይ የማቃጠል ስሜት የሚፈጥርባችሁ፣ ያን በከፍተኛ ደረጃ ይቆጣጠራል። ያን በከፍተኛ ደረጃ ከዛ ጋር በተገናኘ ያግዛችኋል። በተለይ ከዚህ ጋር ተያይዞ ሆድ አካባቢ ላይ የሚኖረውን ቁርጠት፣ ሆድ አካባቢ ላይ የሚኖረውን መነፋት በከፍተኛ ደረጃ ይከላከላል። በተለይ ደግሞ ዝንጅብል ውስጥ ያለው zingerone ብለን ብንጠራው compound ወይም ደግሞ ውህድ፣ ዝንጅብል ውስጥ ያለው zingerone ብለን የምንጠራው compound ወይም ደግሞ ውህድ በከፍተኛ ደረጃ ከዚህ ከሆድ አካባቢ ላይ ከሚኖር ቁርጠት ሊሆን ይችላል። ሆድ አካባቢ ላይ ከነበረ አንጀት አካባቢ ላይ እና እዚህ ሆድ ዕቃ አካባቢ ላይ ካለ ጤናማ ካለመሆን፣ እዛ አካባቢ ያሉ ጡንቻዎች ጤናማ ካለመስራት ጋር ተያይዞ የሚኖረው ጤናማ ያልሆነ የምግብ መፈጨት፣ ከዛ ጋር ተያይዞ የሚኖረውን የሆድ መነፋት፣ የሆድ ቁርጠት፣ እነዚህን ሁኔታዎች በከፍተኛ ደረጃ ይከላከላል። እንደ pain relief ነው የኛ ወይም ደግሞ ህመምን ያስታግሳል። ዝንጅብል ውስጥ ያለው zingerone ብለን የምንጠራው ውህድ ማለት ነው። ይህን ስራ ይሰራል። ያን ብቻ አይደለም። በተለይ ሰዎች ለምሳሌ አንዳንድ ሰዎች ወተት ነክ ያላቸው ነገሮች ሲመገቡ፣ እርጎ ሊሆን ይችላል፣ ሌላም ነገር ሲመገቡ ሆዳቸው ይነፋል። አንዳንድ ሰዎች በጣም አብዝተው ሲመገቡ ሆዳቸው ይነፋል። እያንዳንዱ ሰው ጤናማ ካልሆነ አመጋገብ፣ አንደኛ አንዳንድ ሰው የማይስማማው ምግብ አለ። ቅድም እንዳልኩት ለምሳሌ አሁን እነዚህ ላክቶስ ይዘት ያላቸው ምግብ ማይመቻቸው፣ እንደ ወተት፣ እርጎ ማይመቻቸው ሰዎች አሉ። በቀላል ሆዳቸው ይነፋል።
እንደዚህ አይነት ሰዎች በቀላሉ አንጀት አካባቢ ላይና ሆድ ዕቃ አካባቢ ላይ ህመም ሊሰማቸው ይችላል። ማታ ላይ ይህን ቢመገቡ ሆዳቸው ይነፋል፣ ቁርጠት አይነት ስሜት፣ ከፍተኛውን የጋዝ ምርት በመኖር ከዛ ጋር ተያይዞ ማቃጠል ስሜት ጨጓራ ላይ፣ ሌሎች ጤናማ ያልሆኑ ስሜቶችን ይፈጥራል። ያን በከፍተኛ ደረጃ ይከላከላል። በተለይ እንደዚህ አይነት ስሜት ሲሰማችሁ ዝንጅብል ብትጠቀሙ በከፍተኛ ደረጃ ዝንጅብል ውስጥ ያለው zingerone ብለን የምንጠራው ውህድ ይሄን በከፍተኛ ደረጃ ይቀንስላችኋል። ይሄኛውን compound ዝንጅብል ውስጥ እናገኘዋለን። ሌላኛው በተለይ ደግሞ ሎሚ ያስፈልገናል። በተለይ ሎሚ ከዚህ ከምግብ መፈጨት ችግር ጋር ተያይዞ ሆድ ዕቃ ላይና አንጀት አካባቢ ላይ ከተፈጠረ ችግር ጋር ተያይዞ የሚኖረውን በጣም ከፍ ያለ የጋዝ ምርት ይከላከላል። አንዳንድ ሰዎች አሁን ሆድ ዕቃቸው አካባቢ ላይና አንጀት አካባቢ ላይ ችግር ያለባቸው ሰዎች ልክ ጠዋት ላይ ቁርስ ከተመገቡ በኋላ ቀኑን ሙሉ በጣም ያገሳቸዋል። ቀኑን ሙሉ ጋዝ የመውጣት፣ በአፍም ከታችም በጣም ጋዝ ያስቸግራቸዋል። ይሄን ምርት፣ የጤናማ ያልሆነ ከመጠን ከፍ ያለውን የጋዝ ምርት ሎሚ በተለይ በከፍተኛ ደረጃ ይከላከላል። ያም ብቻ አይደለም፣ ሎሚ ውስጥ ያለው ascorbic acid ወይም ቫይታሚን ሲ ብለን የምንጠራው በከፍተኛ ደረጃ በሽታ መከላከል አቅምን ከፍ ያደርጋል። አንድ ሰው ዝቅተኛ የሆነ የቫይታሚን ሲ ይዘት ሲኖረው በሰውነቱ ላይ እጥረት ሲያጋጥመው በቀላሉ ለተለያዩ በሽታዎች ይጋለጣል። በተለይ ከዚህ ከ pathogen ጋር ተያይዞ፣ ከባክቴሪያ፣ ከቫይረስ፣ ከፈንገስ ጋር ተያይዞ ለሚፈጠሩ ችግሮች በቀላሉ ይጋለጣል። እሱም ብቻ አይደለም፣ ይህ ቫይታሚን ሲ በሰውነታችን ውስጥ ከፍተኛ የሆነ የ collagen ምርት እንዲኖር ያስፈልጋል። በተለይ የ collagen ደም ለሚዘዋወርባቸው ቧንቧዎችና ለቆዳችን እጅግ በጣም አስፈላጊ ነው። ሎሚ ለጉበታችን ጤንነት በጣም አስፈላጊ ነው። በተለይ ጉበታችን ለሆድ ዕቃችንና ለአንጀታችን ጤንነት በጣም ከፍተኛ ሚና ይጫወታል። ምክንያቱም ጉበታችን ጤናማ የሆነ የ blood sugar መጠን በሰውነታችን እንዲኖር፣ ጤናማ ኮሌስትሮል እንዲኖር፣ ጤናማ የሆነ metabolism እንዲኖር፣ ማለትም አጠቃላይ ሙሉ 11 system ኡ በጤናማ መንገድ፣ 11ዱም system ኦች በጤናማ መንገድ እንዲሰሩ፣ ከተነፋፈስ ጋር፣ ከምግብ መፈጨት ጋር፣ ከተለያየ ሂደት ጋር የሚሰሩ system ኦች በጤናማ መንገድ እንዲሰሩ ጉበታችን ጤናማ መሆን አለበት። ጤናማ የሆነ የስኳር መጠን፣ ጤናማ የሆነ ኮሌስትሮል መጠን በሰውነታችን ላይ ይኖራል። እነዚህ ደግሞ ሲኖሩ ለሆድ ዕቃችንና ለአንጀታችን ከፍተኛውን አስተዋጽኦ አላቸው። የእነዚህ ጤናማ ለመሆን በቀላሉ አንጀታችንንና ሆድ ዕቃችንን ሊጎዳ ይችላል። እንደዚህ አይነት ሁኔታዎችን በከፍተኛ ደረጃ ይከላከልልናል ሎሚ፣ ምክንያቱም የጉበታችንን ጤንነት ስለሚጠብቅልን። እሱ ብቻ አይደለም፣ ማር፣ በተለይ የጣዝማ ማር ብለን የምንጠራው፣ ጣዝማ ማር ብለን የምንጠራው በውስጡ በጣም ከፍተኛ የሆኑ ለሰውነታችን የሚጠቅሙ ውህዶች አሉት። በተለይ metaglyoxal ብለን የምንጠራው ይሄ ውህድ በከፍተኛ ደረጃ antibacterial ባህሪ አለው። በተለይ ከባክቴሪያ ጋር ተያይዞ ሆድ አካባቢ ላይ የሚፈጠረው ማንኛውም አይነት ችግር ይከላከላል። ለምሳሌ ያክል በዋነኝነት ሆድ አካባቢ ላይ ችግርን ከሚፈጥሩ ባክቴሪያዎች መካከል H. pylori ብለን የምንጠራው አንደኛ ነው። H. pylori ብለን የምንጠራው አብዛኛው ሰው ሆድ አካባቢ ላይ ለሚፈጠር ህመም፣ መቁረጥ በሉት፣ ማስቀመጥ በሉት፣ መነፋት በሉት፣ በጣም የተለያዩ ከባክቴሪያ ጋር ተያይዞ የሚፈጠሩ ችግሮች አሉ። ለእነዚህ ዋነኛው ምክንያት ይሄ H. pylori ብለን የምንጠራው ባክቴሪያ ነው። በከፍተኛ ደረጃ ሆድ አካባቢ ላይ በዋነኝነት ችግር የሚፈጥር የባክቴሪያ አይነት ነው። የዚህን እድገት በከፍተኛ ደረጃ ይቆጣጠራል። በተለይ እዚህ ጣዝማ ማር ውስጥ ያለው metaglyoxal ብለን የምንጠራው ውህድ ማለት ነው። ጣዝማ ማር ብቻ አይደለም፣ ማንኛውም አይነት ማር መሆን ይችላል። ጣዝማ ማር ብታገኙ ግን በጣም ቆንጆ ነው። በተለይ ጣዝማ ማር ለሆዳችሁ ጤንነት በጣም አስፈላጊ ነው። ሆድ አካባቢ ላይ ችግር የሚያስቸግራችሁ፣ በተለይ ሆድ አካባቢ ላይ ህመም፣ መነፋት፣ ቁርጠት እንደዚህ አይነት ከባክቴሪያ ጋር ተያይዞ የሚያስቸግራችሁ ሰዎች ጣዝማ ማር ብታገኙና መጠቀም ብትጀምሩ መልካም ነው። ግን ጣዝማ ማር በጣም ኃይል ስላለው ጥቂት ነው መጠቀም የሚያስፈልገው። በዛሬው ቪዲዮ ላይ የሚያስፈልጉን እነዚህ አራት ናቸው።
አንደኛ፣ አንድ የሻይ ብርጭቆ ያልፈላ ያልቀዘቀዘ ንጹህ ውሃ ያስፈልገናል። Normal temperature ላይ ያለ ያልሞቀ ያልቀዘቀዘ አንድ ብርጭቆ ውሃ ያስፈልገናል። የሻይ ብርጭቆ ማለት ነው።
ሌላኛው በተለይ አንድ አራተኛው ደግሞ አንድ ሁለተኛ የሻይ ማንኪያ ተቆርጦ የተፈጨ ዝንጅብል ያስፈልገናል። ከቻላችሁ አንድ ሁለተኛ ማንኪያ መጠቀም የምትችሉ ከሆነ ጥሩ፣ ግን ጨጓራችሁ የሚከብዳችሁ ከሆነ አንድ አራተኛ መጠቀም ይቻላል። የዝንጅብል የሻይ ማንኪያ ማለት ነው። ትንሿ የሻይ ማንኪያ አንድ አራተኛ ወይም ደግሞ አንድ ሁለተኛ መጠቀም ይቻላል። ተቆርጦ የተፈጨ ዝንጅብል ማለት ነው። ሌላኛው አንድ አራተኛ ወይም ደግሞ አንድ ሁለተኛ የሎሚ፣ ሎሚን ትቆርጡትና ወይ አንድ አራተኛ ትቆርጡታላችሁ ወይም ደግሞ አንድ ሁለተኛ ትቆርጡትና እሷን መጭመቅ የእሷ ውሃ ያስፈልገናል። ከዛ ውጭ ደግሞ አንድ የሻይ ማንኪያ ጣዝማ ማር ያስፈልገናል። ጣዝማ ማር ብታገኙ መልካም ነው። ጣዝማ ማር ብታገኙ መልካም ነው። ሌላ ማር መሆን ይችላል። እነዚህ አራቱን በአንድ ጊዜ መደባለቅ ነው። በአንድ ጊዜ ከደባለቃችሁ በኋላ ከመተኛታችሁ ከ30 ወይም ደግሞ ከ20 ደቂቃ በፊት መጠቀም ትችላላችሁ። እነዚህን ካዘጋጃችሁ በኋላ አንድ ላይ ከመተኛታችሁ ከ20 ወይም ደግሞ ከ30 ደቂቃ በፊት መጠጣት ነው።
አንድ ብርጭቆ የሻይ ብርጭቆ ትጠጣላችሁ ከ20 ወይም ደግሞ ከ30 ደቂቃ በፊት። ከዛ በኋላ ለውጡን ማየት ትችላላችሁ። አንደኛ ለጣዕም አይከብድም፣ በቀላሉ የሚገባ ነው። በከፍተኛ ደረጃ ደግሞ ለውጥ ይፈጥርላችኋል። የእንቅልፍ ስሜትን በከፍተኛ ደረጃ ይፈጥራል። ይሄን ተጠቅማችሁ ለውጥ እንደምታዩ ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።